ሰላም ውድና የተከበራችሁ የሰላም አጽ ቤተሰቦች እንደምናላችሁ፣ በጣም ደህና ነኝ፣ ፈጣሪ ይመስገን። ዛሬም በአዲስ ቪዲዮ መጥቻለሁ። ለማታውቁኝ ሰላም ያጽ እባላለሁ። Share like እያረጋችሁ ለምታበረታቱኝ ከልብ አመሰግናለሁ። ክበሩልኝ ማለት ነው። ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ ማለት ነው። እንግዲህ ሰሞኑን እያየን ያለነው ነገር እውነት ለመናገር በጣም ያስጠላል፣ እንዲሁም ደግሞ ያስፈራልም ያሳፍራልም በአጠቃላይ ማለት ነው። እሱ ምንድን ነው? ጎንደር ላይ እንግዲህ ሰሞኑን የተፈጠረውን ነገር ብዙዎቻችሁ ሰምታችኋል። ብዙዎቻችሁም እያራገባችሁ ትገኛላችሁና ያልሰማ ሰው አለ ብዬ አላስብም። ለማንኛውም ዛሬ በሱ ዙሪያ እስኪ አንዳንድ ወንድሞቻችንን ይዤላችሁ መጥቻለሁ። ትንሽ ደቂቃ ነው የምቆየው፣ አብራችሁን ቆዩ።
ሰላም አለይኩም። የሞተው አልበቃ ብሏችሁ አሁን ላይ ጌታቸውን መገናኘት ባለባቸው በጣም አስፈላጊ ወሳኝ በሆነበት ሰዓት ላይ ጎንደር ላይ ህዝበ ሙስሊሙ ማለት ነው ሰላም እየነሳችሁ ነው ያላችሁት። አሁን የመንግስት ችግር ነው ምናምን ብለን ወከባ አንስተን መንግስት ላይ የሆነ ተጽዕኖ እንደፈጥር ነዋ። እመኑን፣ እኛ ሙስሊሞች አብይን በጣም ነው የምንወደው፣ በጣም ማለት ነው። ኢትዮጵያ የምትባል ሀገር ከተመሰረተችበት ሰዓት ጀምሮ ማለት ነው እንደ አብይ ማለት ነው እምነታችንን ያከበረልን መንግስት የለም። እኛ ከመንግስት ጋር ምንም አይነት ችግር የለብንም፣ ከግለሰቦች ጋር ነው። ግለሰቦቹም ደግሞ አክራሪ የሆኑ ክርስቲያኖች ማለት ነው የሙስሊም
እንግዲህ እንደተመለከታችሁት ነው። ይች ልጅ ሁላችሁም ታውቋታላችሁ። የሆነ ነገር ኮሽ ባለ ቁጥር ጭንቅላቷ ሩጦ ምንድን ነው የሚለው? ኦርቶዶክሶች ናቸው ይህን ያደረጉት ኦርቶዶክሶች ናቸው። ስለዚህ ውጭና ኦርቶዶክሶችን ተሳደቢ የሚላት ሰይጣን ጆሯ ላይ ሾክ የሚላት ሰይጣን አለ፣ የምር ማለት ነው እንጂ መቼም ከልቧ ነው ብዬ አላስብም። ለማንኛውም ግን ፈጣሪ አምላክ ማስተዋሉን ያድልሽ። ጌታቸውን መገናኘት ባለብን ሰዓት አለሽ። ጌታቸው ረዳ ግን ለኢትዮጵያ ምን እንደሆነ ታውቂያለሽ? መጀመሪያ ጌታቸውን የምንገናኘው የምትይው በአሁን ሰዓት አብይ ደግሞ እንግዲህ አብይ ከመጣ ጀምሮ እስልምና በጣም ተከብሯል አልሽው የለሽም ማለት ነው። በቃ አንቺ የለሽም፣ ማሰብ ሁላ አቆመሻል፣ የምር ማለት ነው። ሲጀመር እናት አለም በቃ ምንም የምታውቂው ታሪክ የለም ማለት ነው። አንዳንድ ጊዜ ዝም ማለት በራሱ መልስ ነው። አለመናገር ጥሩ ነው። የሆነ ወጥቶ ያልሆነ ነገር ዘባርቆ ሰውን ከሰው ለማጋጨት እምነትን ከእምነት ለማጋጨት ከመሞከር ዝም ማለት በራሱ ትልቅ መልስ ነው፣ የምር ማለት ነው። እና ይቺ ልጅ ሁልጊዜ ስትናገር ማየት ስለ ክርስቲያኖች ነው። ክርስቲያኖች እንዲህ ናቸው፣ የሙስሊም ደም መጣጮች ናቸው ምናምን ብቻ ብዙ አይነት ነገር ትናገራለች። እና ፈጣሪ አምላክ ማስተዋሉን ያድልሽ። እኔ እንዳንቺ የረዘመ ምላስ የለኝም የምናገርበት ማለት ነው። ግን በጣም ያሳዝናል እውነት ለመናገር እና አላቅም ምን እንደመላችሁ። የሆነ ነገር ኮሽ ባለ ቁጥር ወደ እምነት መሮጥ ምን ይሉታል? አብሮ የኖረ እምነት ነው። ዛሬ ነው እንዴ የመጣው? ኦርቶዶክስም ይሁን እስልምና ዛሬ ነው እንዴ?
በመጀመሪያ አንቺ መንግስትን ከፈለግሽ ባንቀልባ ተሸክመሽው መዞር ትችያለሽ። ሲቀጥል ደግሞ ማለት ነው የሆነ ነገር አማራ ክልል፣ በተለይ ደግሞ አማራ ክልል ላይ የሆነ ነገር ኮሽ ባለ ቁጥር ይህንን አዞ ምላስሽን እየጎለጎልሽ ከክርስቲያኖች ላይ የምትንጠለጠው ነገር በጣም ነው የሰለቸኝ።
መብቷ ነው። እኛ ምን አገባን?
የእውነቴን ነው የምልሽ።
በጣም።
የየትኛውንም ሃይማኖት ተከታይ ስለጠላሽ አምላክሽ ገነትን አያወርስሽም። ገባሽ አይደለ? አንቺ በሰራሽው መልካም ስራ ነው ገነት ልትወርሽ የምትችይው። እና አንቺ ግን እኔ እንጃ ምን አይነት ማህበረሰብ ውስጥ እንዳደግሽ ፈጣሪ ነው የሚያውቀው። እና እኛን ስለጠላሽ መንግስት ስለማትወርሽ ተረጋግተሽ ወደ ራስሽ እስኪ ወደ ውስጥሽ መለስ በይ። ገባሽ አይደለ? እኛ ምን እናድርግሽ እ? የእኛ ቤተ ክርስቲያን ስንት አብያተ ክርስቲያን ሲቃጠል እኛ እናንተ ናቸው ያቃጠላችሁት ብለናል። ስንገደል እናንተ ናቸው የገደላችሁን ብለናል አላልንም። ስለዚህ አትድረሽብኝ። እኛ ክርስቲያኖች ደግሞ የማንንም ሃይማኖት አናቃጥልም፣ ማንንም ሰውም አንገልም፣ አምላካችንም ስለማይፈቅድ።
አሰላሙ አለይኩም ወራህመቱላህ ወበረካቱ። በአላህ ይሁንባችሁ። ይህንን ቪዲዮ ሁላችሁም share አድርጉ።
ሰላም ሰላም የቲክቶክ ቤተሰቦች ሰላማችሁ ይብዛልኝ። በነገራችን ላይ ለአንተ ልጅ አንድ ለማለት እፈልጋለሁ። ምክንያቱም ምን ነው አዛኝ መስለው ቅቤ አንጓሽ ሆንክብኝ። በመተከል ላይ በወለጋ ላይ አላሁ አክበር እያሉ ሲታረዱ የነበሩት ሙስሊሞች ላይ ለምን ድምፅ አልሆንክም? እና አማራው የተለየ ሆነብህ። ስማ እንጂ አንተ ለራሱ ታውቃለህ፣ የኦሮሞ ገዳፊ አልነበርክም? ከአማራ ይልቅ ኦሮሞን ትገድፋለህ። ምክንያቱም አንተ ለራሱ አማራ እንዲባላለት ከምፈልገው ብሔረሰብ አንዱ ነህ። ምክንያቱም የኦሮሞ ርዝራዥ ነህ አንተ ለራሱ። ይሄ ዛሬ ጎንደር ላይ የፈነደው ሴራ የአብይ አህመድ የብልጽግና ሴራ ነው።
ለገባው አዎ። ግን ለአንዳንድ ድንጋይ ራሶች ግን ኦርቶዶክሶች ናቸው።
ታውቃለህ አይደለ? ግን አንተ ልታዝን share አድርጉልኝ አጼዎቹ ናፋቂ ግተት። እኛ የማንንም አመለካከት አንፈልግም በአሁኑ ሰዓት። ምክንያቱም አማራው አንድ ሲሆንባቸው አሁን ሁሉም አንድነት ሲይዝባችሁ አማራን በምን እናባላውና በምን እናለያይ የሚባል ነገር ስላላችሁ አልሆንላችሁ አለ ሁሉም ነገር። ምክንያቱም የምትይዙት አጣችሁ።
ስለዚህ አፍህን አትክፈት አንተ ሌባ ማለት ነው። አያገባህም። የአማራ ችግር ራሱ አማራ ይፈተዋል። ገባህ አይደለ? አንተ ለራሱ አማራ እንዲረጫጭለትና አማራን አንድ
እንግዲህ እኒህ ሁለቱም ሙስሊሞች ናቸው። ወንዶቹም ሴቷም፣ አንደኛዋ ሴት ሙስሊም ናት፣ አንደኛዋ ክርስቲያን ናት። እንግዲህ አይታችኋልና በጣም ነው የሚገርመው ልዩነታችን ማለት ነው። ሙስሊም እስልምና ውስጥ ሆነው በጣም አስተዋይ የሆኑ አሉ። አንዳንዶቹ ደግሞ በስሜት ወጥተው ሰው ስለተገደለ ብቻ በስሜት ወጥተው ክርስቲያኖች ናቸው ብለው አፋቸውን የሚከፍቱ አንዳንድ ክፍት አፎች አሉ። እውነት ለመናገር ዛሬ አናደውኛል እና ይህን ያክል ነው ሰው እንዴት ነው ማሰብ ያቃተው? ለምንድን ነው ማሰብ ያቃተው እንዴ? ይሄ ሲጀመር ሆን ተብሎ የተደረገ ነገር ነው። ሁሉ ነገር በፍጥነት የሆነው እውነት ለመናገር ከመቼው ሰው ተገድሎ ከመቼው ደግሞ ሰልፍ እንደተወጣ ማለት ነው። እኔ ፋኖች ናቸው ኦርቶዶክሶች ፋኖችን አስቁሙልን የሚል እንትን አይቻለሁ፣ ሰልፍ ማለት ነው። ከመቼው ከመቼው ራሱ ተቀነባብሮ እንዳለቀ ነው የሚገርማችሁ። አስቡ፣ ሰው ተገደለ ተባለ፣ ከዛ ደግሞ ሳይቆይ ሰልፍ አየንና በጣም ነው የሚገርመው።
አትሽጥ ቢሉት ጊደሩን ሸጠና፣ ተዋት ግዛ ቢሉት ክላሹን ገዛና፣ ተዋት ተንካ ቢሉት ፋኖን ነካካና፣ ክላሹ ሲንካካ መትረየስ ሲያጉራራ ምድር ሲቀረና፣ ቄሮ እግሬ አውጭኝ አለ ፉከራው ቀረና፣ ክላሹ ሲንካካ መትረየስ ሲያጉራራ ምድር ሲቀርና።
እንግዲህ ልጅ ብዙዎቻችሁ ታውቁታላችሁ፣ ሰይድ ይባላል። በጣም ጎበዝ ልጅ ነው። የሆነ ነገር በተፈጠረ ቁጥር እንደ ሌሎቹ ወጥቶ ክርስቲያኖች ናቸው አይሉም። አስተውሉ፣ ይሄ ነገር የመንግስት ሴራ ነው፣ ሆን ተብሎ የተደረገ ነው እያለው ብዙ ጊዜ የሚከራከር ልጅ ነው። እውነት ለመናገር በጣም የማደንቀው ልጅ ነው ከቲክቶክ መንደሮች እና የሆነ እንዴት ነው ሀሳቡን ወደዚህ ወደዛ የማያደርግ በአንድ አቋሙ ብቻ የቆመ በጣም ጎበዝ ልጅ ነው። ጎበዝ ልጅ ከሚባለው በላይ ጎበዝ ልጅ ነው እና በዚህ አጋጣሚ በዚሁ ጽና፣ በርታ ወንድማችን፣ እናመሰግናለን። ግን የምር እንደዚህ አይነት ወንድሞቻችን ፈጣሪ ረዥም እድሜ ይስጣቸው። ምክንያቱም አንድ ሰው ስሜታዊ ሆኖ ወጥቶ ሰውን ከማስቀየም ይልቅ ዝም ማለት በራሱ ትልቅ ነገር ነው እና ምን ልላችሁ ፈልጌ ነው፣ ኦርቶዶክሶች የሙስሊም ደም መጣጭ ሊሆኑ አይችሉም፣ ሆነውም አያውቁም፣ አይሆኑም። ሲጀመር ኦርቶዶክስ ሲገደል ሲበደል አንገታችሁ ላይ ለምን ክር ታየ ተብሎ አንገታቸው ሁላ ሳይቀር ሲቀላ በእምነታቸው የተነሳ ሲገደሉ እንጂ እኔ እንደዚህ አድርጎ በስማም ብሎ ክርስቲያን ሲገል ሰምቼ አይቼም አላቅም። ሌላ ነገር መናገር ፈልጌ አይደለም። በጣም አስጸያፊ ነገር ነው። መጽሐፍ ቅዱሳችንም አያዝም። ስለዚህ ኔትወርኩ ተመቸን ብላችሁ ወይም ደግሞ ያለንበት ሁኔታ የተመቻቸ ነው ብላችሁ እዚህ ጋር ቁጭ ብላችሁ አገር ላይ ያለን ሕዝብ የምታጫርሱት ሚዲያ ላይ ያላችሁ ሰዎች ናችሁ። ኢትዮጵያ ያሉ እዛው ቦታው ላይ ጎንደር ላይ ራሱ አይቻለሁ። እዛው ቦታው ላይ ያሉ ሰዎች እንኳን ይህን ነገር ይሄ ሴራ የመንግስት እንጂ የኦርቶዶክሶች አይደሉም ሲሉ ሲናገሩ ሰምቻለሁ። ከሙስሊሞች አንደበት ማለት ነው። እንደዛ ስላሉ ግን ምንድነው የተባሉት? እናንተ አሽቃባጮች እስልምናን አትወክሉም ነው የተባሉት። ብዙ ጊዜ እያየው ነበር፣ እንትን ቲክቶክ ላይ እያየው ነበርና ውዶችዬ ቆም ብለን ልናስብ ይገባል። ሲጀመር ይሄ ከክርስቲያኖች ጋር የሚያገናኘው ነገር የለም። ሆን ተብሎ የተደረገ ነገር ነው። ብታስቡበት፣ ቆም ብላችሁ ልክ እንደ ሰው ብታስቡ የተሻለ ነው። የትም አያደርሰንም። አንድ ላይ ምንድነው ተከባብሮ መኖር እንጂ እንዲህ ተነቋቁሮ መኖር ጥሩ ነው ብዬ አላስብም፣ እንደራሴ ማለት ነው። ስለዚህ ዝም ብላችሁ እየወጣችሁ አፋችሁን ከመክፈታችሁ በፊት ማሰብ ይጠበቅባችኋል። ለአንዳንድ እንዲዘላችሁ ሰው እምነት ላይ ፊት ለምትሉ ማለት ነው። እውነት ለመናገር እኔ በእንደዚህ አይነት ዙሪያ እየገባሁ እንትን ማለትም አልፈልግም። ግን ደግሞ አንዳንዴ እላፊ የሆነ ነገር ስታዩ ትናገራላችሁ። እኔ እምነቴን በጣም ነው የምወደው፣ የሌሎቹንም እወዳለሁ፣ አልጠላም። ምክንያቱም የእኔም እምነት እንዲከበር እፈልጋለሁ፣ የእነዛም ሰው እምነት እንዲከበር። ግን እላፊ የሆነ ነገር ስታዩ ግን ዝም አትሉ። ስለዚህ መከባበር ይሻለናል። እዚህ ቁጭ ብላችሁ ቤተሰቦቻችሁን አታስጨርሱ። እኛ በምንናገራቸው ቃላቶች፣ እዚህ ጋር በምንናገራቸው በምናደርጋቸው ድርጊት እኛ ሳንሆን እዚህ ጋር እየተጎዳን ያለ ነው እዛ ያሉት ቤተሰቦቻችሁን እንኳን ማሰብ አቅቷቸዋል። እናንተ ኔትወርክ ስለተመቻችሁ ሰው ሀገር ላይ ቁጭ ስላላችሁ ብቻ እንደፈለጋችሁ ወጥታችሁ ትፈነጫላችሁ። ግን እዛ ጋር ያለው ማህበረሰብ ነው እያለቀ ያለው፣ እናንተ ምናችሁም አልተነካም። ስለዚህ ዝም ብላችሁ እየወጣችሁ አፋችሁን አትክፈቱ ለማለት ነው ዛሬ ብቅ ያልኩት።
እዚሁም አጋጣሚ እንግዲህ ሀሪፍ ሀሪፍ ነገር የተናገሩ ሙስሊሞች አሉ፣ በጣም ብዙ በሚባል ማለት ነው። ይሄ ልክ አይደለም፣ ክርስቲያኖች አይደለም ይሄን ያደረጉት፣ የመንግስት ሴራ ነው ያሉ በጣም ብዙዎች አይቻለሁ። እና ሁላችሁም እንደነሱ ማስተዋሉን ያድላችሁ ማለት ፈልጋለሁ። መልካም ቀን ይሁንላችሁ። ሰላም ያጽዋ ነበርኩኝ። ደህና ዋሉ።